ሰኔ 28 ወደ እግዚአብሔር የሚያቀርበን ፍርሃት። አትፍሩ፣ ኃጢአት እንዳትሰሩ የእግዚአብሔር ፍርሃት ከእናንተ ጋር ይሆን ዘንድ እግዚአብሔር ሊፈትናችሁ መጥቷል። ዘጸአት ምዕራፍ 20 ቁጥር 20። ባሪያ የሚያደርገንና ከእግዚአብሔር የሚያርቀን የፍርሃት አይነት እንዳለ ሁሉ ደግሞም ጣፋጭ የሆነና ወደ እግዚአብሔር የሚያቀርበን የፍርሃት አይነት አለ። ሙሴ በኦሪት ዘጸአት ምዕራፍ 20 ቁጥር 20 ላይ ከአንዱ ፍርሃት እንድንጠበቅ ካስጠነቀቀን በኋላ ወደ ሌላኛው ፍርሃት ደግሞ ይጠራናል። ሙሴም ለሕዝቡ አትፍሩ፣ ኃጢአት እንዳትሰሩ የእግዚአብሔር ፍርሃት ከእናንተ ጋር ይሆን ዘንድ እግዚአብሔር ሊፈትናችሁ መጥቷል አላቸው። እንደዚህ ላለው መልካም ፍርሃት ግልጽ የሆነ ምሳሌ አይቼ የማውቀው ወንዱ ልጄ German Shepherd የሚባለውን ውሻ በዓይኖቹ ያየ ጊዜ ነው። በቤተ ክርስቲያናችን የሚገኙን አንድ ቤተሰብ እየጎበኘን ነበር። በወቅቱ ልጄ ካርስተን የ7 ዓመት ልጅ ነበር። ታዲያ ይህ ውሻ ከግዝፈቱ የተነሳ ከ7 ዓመቱ ልጄ ጋር ዓይን ለዓይን ተፋጦ መቆም የሚችል ነው። ከዚያ ግን ይህ ውሻ ለማዳና ተግባቢ ነበር። ካርስተንም ቶሎ ለመግባባት የሚቸግረው አይነት ልጅ አልነበረም። ከዛ ግን የረሳነውን ዕቃ እንዲያመጣልን ካርስተንን ወደ መኪናው መልሰን ስንልከው በሩጫ መሄድ ጀመረ። ውሻውም ዝግ ባለ አስፈሪ ማጉረምረም ከኋላው በሩጫ ተከተለው። እናም ይህ ካርስተንን በእርግጥ አስፈራው። የውሻው ባለቤት ግን ካርስተን ለምን ዝም ብለህ አትራመድም? ውሻው ሰዎች ከእርሱ ሸሽተው ሲሮጡ አይወድም አለው። ካርስተን ውሻውን ቢያቅፈው ለማዳና ተግባቢ ስለሆነ ፊቱን እንኳን እየላሰ ሊያጫውተው ይችል ነበር። ነገር ግን ከውሻው ሸሽቶ ከሮጠ ውሻው ያጉረመርምና ካርስተንን በፍርሃት ይሞላዋል። ይህ እግዚአብሔርን መፍራት ምን ማለት እንደሆነ የሚያሳይ ምሳሌ ነው። እግዚአብሔር ኃይሉንና ቅድስናውን የሚያሳየን ፍርሃት በውስጣችን ይቀጣጠል ዘንድ ነው። ነገር ግን ከእርሱ ሊያባረረን ሳይሆን ወደ እርሱ ሊያቀርበን ነው። ከሁሉ በፊት እግዚአብሔርን መፍራት ማለት እርሱ ታላቅ ዋስትናችንና ብቸኛ እርካታችን ስለሆነ ከእርሱ መራቅን መፍራት ማለት ነው። ወይም በሌላ አገላለጽ መፍራት ያለብን አለማመንን ነው። በእግዚአብሔር ቸርነት ላይ አለመታመንን ፍሩ። የሮሜ ምዕራፍ 11 ቁጥር 20 ዋና ሐሳብ ይህ አይደለምን? አንተም በእምነት ቆመሃል፣ ፍራ እንጂ ትዕቢተኛ አትሁን። ይህ ማለት ልንፈራ የሚገባን አለማመንን ወይም አለመታመንን ነው ማለት ነው። ከእግዚአብሔር መራቅን ፍሩ። ነገር ግን ኑሯችንን ሁሉ ከእርሱ ጋር ካደረግን፣ አብረነው ከተጓዝንና አንገቱን ካቀፍነው እርሱ የዘላለም ወዳጃችንና ጠባቂያችን ይሆናል።